Is dead። ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። ክቡራን ተመልካቾቼ፣ ያላችሁት አዲሱ የዩቲዩብ ቻናሌ ላይ ነው። ከ700 ሺህ በላይ subscriber ካለው ከትልቁ የዩቲዩብ ቻናሌ በተጨማሪ ይህ አዲሱና በርካታ አዳዲስ ነገሮችን የምታገኙበት የዩቲዩብ ቻናሌ ነው። ስለዚህ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኳችሁ። ክቡራን ተመልካቾቼ፣ በዛሬው ዕለት በጣም አስገራሚ ነገር ይዤላችሁ ቀርቤያለሁ። በዛሬው ዕለት ወደ እናንተ የማቀርበው ደግሞ በዓለማችን ላይ የተለያዩ ዝነኛ ድርጅቶች ይገኛሉ። ትልቅ ስማቸው ገናና የሆነ እንደ አማዞን፣ ፔፕሲ፣ ኮካኮላ በጣም በርካታ ማለት ነው የምናውቃቸው በጣም በርካታ እንደ ስታርባክስ ያሉ፣ እንደ ማክዶናልድ በጣም በርካታ ድርጅቶች አሉ። እነዚህ ድርጅቶች የሚጠቀሟቸው ሎጎዎች በተለያየ ጊዜ በጣም አነጋጋሪ ይሆናሉ። የተለያየ ነገር ይጨመርባቸዋል፣ የተለያየ ነገር ይቀነስባቸዋል። ለመሆኑ በዚህ ፕሮግራም ዛሬ የማስቃኛችሁ እነዚህ አንጋፋ የሚባሉ ድርጅቶች ወይም በጣም ትልቅና በዓለም ዙሪያ ከሚታወቁት መካከል የተወሰኑት ድርጅቶች ከአርማቸው ወይም ከሎጓቸው በስተጀርባ ምን አለ፣ ምንድን ነው ሎጓቸው ትርጉሙ የሚለውን ዛሬ የምናይ ይሆናል ማለት ነው። አብራችሁን ቆዩ። በቅድሚያ አማዞንን ነው የማስመለከታችሁ። አማዞን እንግዲህ ያለው የስራ ሎጎ በጣም ቀለል ያለ ዲዛይን ያለው ትርጉም እንዲሰጥ ይደረጋል። በእርግጥ አንዳንዶቹ በጣም ሚስጥራዊ ናቸው። ወደ በኋላ እመጣበታለሁ፣ ሌሎቹን አስመለክታችኋለሁ። የአማዞን ግን በጣም ግልጽ ያለ፣ በጣም የሚታይ፣ በተለይ ሀሳቡን የሚገልጽ ነው። አማዞን እንግዲህ አማዞን ጫካን ታውቁታላችሁ። አማዞን ውስጥ የሌለ የለም። በጣም ግዙፍ ጫካ ነው። ልክ እንደዚህ ድርጅቱም አማዞን ተብሎ የተሰየመበት ልክ እንደዚያው ልክ እንደ ጫካው የሌለን ምርት ማናቀርበው ነገር የለም ለማለት ነው። ስለዚህ ሎጎ ድርጅቱን ሲገልጸው ምንድን ያደረገው? አማዞን ከሚለው ጽሁፍ ውስጥ ከስር የምታልፍ ቀስት አለች። ቀስቷ ልክ በምስሉ ላይ እንደምትመለከቱት ከ A ተነስታ ወደ Z ነው የምትጠቁመው። ስለዚህ ከ A እስከ Z ሁሉም አለን ለማለት የተጠቀመበት እንደሆነ ነው ድርጅቱ ስለ ሎጎ በሰጠው ማብራሪያ ላይ ግልጽ ብሎ የተቀመጠውና የአማዞን አርማ በጣም አንደኛ ነው። በጣም ድርጅቱንም ይገልጻል ብዬ አስባለሁ። I hope እናንተም ትስማማላችሁ። በጣም አስገራሚና በውስጣቸው ደግሞ የሆነ message ያስተላልፋሉ ከሚባሉት የንግድ አርማዎች መካከል የሃዩንዳይ አርማ ነው። የሃዩንዳይ መኪና አርማውን ከተመለከታችሁት ክብ ሆኖ ውስጡ H ይታያል። H ሲባል ብዙዎች ሃዩንዳይ እንደማለት እንደሆነ ያስባሉ። በእርግጥ አዎ ከላይ ሲታይ ሃዩንዳይ እንደመሆን ነው። ነገር ግን ድርጅቱ ከዛም የጠለቀ ሚስጥር አለኝ ይላል። ይሄውም ከስር እንደምትመለከቱት በቪዲዮ ላይ እጆች ሲጨባበጡ ወይም ደግሞ ሻጭና ገዢ ሲጨባበጥ ነው ለማመልከት የፈለገው። አርማው ድርጅቱን ይገልጸዋል። ይሄንንም እንግዲህ ይገልጸዋል ብዬ አስባለሁ በግሌ። ወደ ሌላኛው እንሂድ። ሌላኛውና በጣም አስገራሚና አነጋጋሪ ከሆኑ ሎጎዎች ወይም የንግድ አርማዎች መካከል የፔፕሲ አንደኛው ነው። የፔፕሲ ትርጉሙ እስካሁን በውል ድርጅቱ በራሱ በውል ያስቀመጠው ነገር የለም። Color ኦቹን ግን እንደምትመለከቱት በሎጎ ላይ ቀይ፣ ነጭ፣ ሰማያዊ ያላቸው ሎጎዎች ክብ በሚመስል ነገር ውስጥ ተቀምጠው ይገኛሉ። ነገር ግን company ው ይሄ ነው ያለው የለም፣ ግን መለያዬ ነው ይላል። ብዙዎች ግን ፔፕሲ የሚለውን ጽሁፍ በራሱ ከሎጎ ጋር አድርገው ወደ ታች ገልብጣችሁ ከተመለከታችሁት በኋላ A ን ጨምራችሁ ገልብጣችሁ ስትመለከቱት is dead የሚል ትርጓሜ ይሰጣል ይላሉ። Is dead። እና ይሄ በጣም አነጋጋሪ ነው ዓለማችን ላይ። በአንድ ወቅትም በጣም በርካታ ዩቲዩብ ላይ የምታገኟቸው ቪዲዮዎች በፔፕሲ ዙሪያ ተሰርተውበታል። ሚስጥራዊ ነው ሎጎ፣ ምንም ትርጉሙ አይታወቅም ይባላል። የፔፕሲ እንዲህ ነው ብሎ የጠቀሰው ነገር ስለሌለ፣ ነገር ግን ፔፕሲ የሚለውን ራሱን አርማው ከነጽሁፉ ገልብጣችሁ ስትመለከቱትና A ን ስትጨምሩበት is dead የሚል ትርጓሜ ይሰጣል ማለት ነው። ሌላኛውም በጣም ሚስጥራዊና አነጋጋሪ ከሚባሉ ሎጎች መካከል የሚጠቀሰው ደግሞ ስታርባክስ ሎጎ ነው። ስታርባክስ እንግዲህ በጣም ሰፊ የሆነ የቡና አምራች ድርጅት ነው፣ አቅራቢ ድርጅት ነው። ስለ ስታርባክስ በነገራችን ላይ በጣም ሰፋ ያለ ፕሮግራም አዘጋጅቼላችኋለሁ፣ የማቀርበው ይሆናል። በጣም መደመጥ ያለበት በጣም አስገራሚ ታሪክ ያሳለፈ ድርጅት ነው ስታርባክስ። ምንድን ነው፣ እንዴት ይሰራል የሚለውን የማቀርብላችሁ ይሆናል ማለት ነው። ስለዚህ እንግዲህ ይሄ የስታርባክስ ሎጎን ስንመለከት ብዙዎች አሁንም company ው እንዳልኳችሁ ግልጽ ያለ ስለሚጠቀመው አርማ ማብራሪያ አልሰጠም። ነገር ግን እነዚህ የምትመለከቷቸውን ሎጎዎች ሰው እየተመለከተ የራሱን አስተያየት ይሰጣል። አንዳንዶች mermaids ኦች ናቸው ይላሉ። እንደዚህ ዙሪያውን የከበበውንና የምትቀመጠዋን ሴት አይተው ሴት ነው የምትመስለው ሎጎ መሀል ላይ ያለችው። ይህ mermaids እና mermans የሚባሉ በባህር የሚኖሩ ከዚህ ቀደም በትልቁ ቻናሌ ፕሮግራም ሰርቼባቸው ነበር። ከዚህ በኋላም በዚህ በአዲሱ ቻናሌም እንደ አንድ ራሳቸው እንደቻለ ፕሮግራም ሰራዋለሁ፣ አቀርብላችኋለሁ።
የሚኖሩ አልፎ አልፎ የሚወጡ አካላት አሉ፣ ሰው መሳይ አካላት አሉ ይባላል። በተለያየ ጊዜ ወጥተው ታይተዋልም ይባላል። ከዛ ጋር በተያያዘ ነው company ው እነዚህ mermaids ኦች ለእንትን ይጠቀማል ማለት ነው፣ ለሎጎነት ይጠቀማል ተብሎ በበርካቶች ዘንድ ተጠቅሷል። Company ው ግን እንዲህ ነው አላለም እስካሁን። አንዳንዶች ደግሞ አይ ንግስት ናት፣ የቡና ንግስት ነኝ ብሎ ስለሚያስብ ስታርባክስ ንግስትን ነው የተጠቀመው የሚሉ ሁለት መከራከሪያዎች አሉ። ነገር ግን ድርጅቶቹ እስካሁን በወል ያሉት ነገር የለም። አንዳንዶች ከሰይጣን ከ666 ምናምን ጋር እያገናኙም እንዲህ ነው የሚሉም የሚፈርጁም ብዙ ኢንተርኔት ላይ ብትፈልጉ አከራካሪ እንደሆኑ አሉ። እስካሁን ግልጽ ያለ ልክ እንደነ አማዞን ምናምን ግልጽ ያለ የንግድ አርማው ይሄ ይሄ ነው፣ ለዚህ የተሰየመው ለዚህ ለዚህ ነው የሚል ምንም አይነት የተቀመጠ ትርጉም የለም። በነገራችን ላይ ስታርባክስ በሶስት ሰዎች የተመሰረተ፣ በትንሹ ተመስርቶ እዚህ ደረጃ የደረሰ በጣም ትልቅና አነጋጋሪ company ነው። ወደ ሌላኛው እንሂድ። ሌላኛው ደግሞ በጣም የድርጅቱን አርማ ግልጽ አድርጎ ያስቀምጣል የሚባለውና የድርጅቱን ዓላማ ግልጽ አድርጎ ይናገራል ከሚባሉ ሎጎዎች መካከል ደግሞ የጎግል አርማ አንዱ ነው። ጎግል ራሱ ጽሁፉ ሆኖ እንደገና ጽሁፎቹን በተለያየ ቀለም አድርጎ ነው ያስቀመጣቸው። በፊት እንግዲህ ቢጫ ቀለም አልነበረውም ሎጎ የተጻፉት እንዳለ ጎግል የሚለው አርማ የተጻፈው በሰማያዊ፣ በቀይ እንዲሁም በሰማያዊ፣ በቀይና በአረንጓዴ color ኦች ብቻ በመጠቀም ነበር ጎግል የሚለውን ከዚህ ቀደም የነበረው የጎግል አርማ። በመሃል ግን ቢጫ መካተት አለበት ተብሎ ቢጫ ተካተተ። እነዚህን color ኦች ጎግል የሚጠቀመው፣ ጎግል የሚለውን ጽሁፍ ለመጻፍ የሚጠቀመው ሰዎች አማራጭ ብዙ እንዲሆኑ ከተለያየ አይነት ሁሉንም የሚያጣጥም መረጃ አለን ለማለት ሲሆን፣ ሁለተኛው ሌላኛው ደግሞ ቢጫ እንዲካተትበት የተደረገው በትራፊክ መብራት ላይ እንደምትመለከቱት ቢጫ የሚለው መብራት ተጠንቀቅ እንደማለትና ልክ ቢጫ ከበራ አሁን የገባ መኪና መውጣት አለበት ወይም ቀይ ሊበራ ነው ልትቆም ነው የሚል ማስጠንቀቂያ እንደመስጠት ነው። ስለዚህ የተከለከሉ ነገሮች አይቻልም የሚለውን ደንበኞችን እንደ ማስጠንቀቂያ ያክል ቢጫ መጨመር አለበት በሚል በተደረገ ስብሰባ ቢጫ O ቢጫ color ይዛ እንድትቀመጥ ተደርጓል ማለት ነው። ይህም በጣም አስገራሚ ስለ ሎጎዎች ሲነሳ ከሚነሱ ጉዳዮች አንዱ ነው። ሌላኛው ደግሞ በጣም አነጋጋሪ ከሚሆኑ ሎጎዎች መካከል ወይም በቀላሉ እንደዚህ ስትመለከቷቸው ላይገባ ከሚችሉ ሎጎዎች መካከል አንዱ የቶዮታ ሎጎ ነው። የቶዮታ company ቶዮታ መኪኖችን ከተመለከታችሁ O እንደ እንቁላል አይነት ቅርጽ ያለው ይሆንና ውስጡ ጥልፍልፍ ያለ ነው። ስትመለከቱት ገመዶች ጥልፍልፍ ያለ ነው። Company ው ለምንድን ነው ይሄንን ሎጎ መጠቀም ያስፈልጋችሁ በሚል ተጠይቆ ለሰጠው ምላሽ company ው ምንድን ነው ከደንበኞቻችን ጋር እንዲህ የተሳሰርነን የሚል መልእክት ለማስተላለፍ ነው ይሄንን ሎጎዎች የተጠቀምነው የሚል የራሱን የሆነ ምላሽ ሰጥቷል ማለት ነው። ሎጎዎች በነገራችን ላይ በጣም በከፍተኛ አነጋጋሪ ይሆናሉ። ከፍተኛ ትርጉም ይሰጣቸዋል። በመላው ዓለም እያንዳንዱ ምልክት የራሱ የሆነ ገለጻ አለው ስለሚባል ሰዎች ያንን ተመልክተው ልክ እንደነ አማዞን ግልጽ ያለ አርማ እስካልሆነ በስተቀር በጣም deep የሚገባ ከመሰላቸው ወይም ደግሞ ሌላ ትርጉም አለው ብሎ ካሰቡ ሎጎ ብቻውን ራሱ አነጋጋሪ ይሆናል ማለት ነው። ሌላኛውና በጣም አነጋጋሪ ከሆኑ የዓለማችን ሎጎዎች መካከል ወይም ቀለል ያለና የሚገልጽ ስራውንም የሚያመለክት ነው ከሚባሉ ሎጎዎች መካከል አንዱ የፌዴክስ ሎጎ ነው። ፌዴክስ እንግዲህ በተለያዩ የዓለም ሀገራት የመልእክት መላላኪያ መልእክቶችን የሚያደርስ የሚላላክ ድርጅት ነው። አርማውን አድርጎ ያስቀመጠው ራሱ ስሙን ፌዴክስ ካለ በኋላ በጣም በሚደንቅ ሁኔታ በ E ና በ X ፌዴክስ ከሚለው ጽሁፍ በ E ና በ X መካከል E ና X ን ሲገጠሙ ፊደሎቹ ሲገጠሙ ብዙ ሰው አያስተውለውም፣ ግን እነሱ ቀስት ለማድረግ ነው የሞከሩት። ወይም ደግሞ ቀስት ወደዛ ወይም ደግሞ ጉዞን ለማመልከት ይሄዳል የሚለውን ለማመልከት ሄደ ስንል እንደዚህ አይደለም የምናሰምረው፣ ወደዛ የሚለውን ቀስት ወይም የጉዞን የሚያመለክት ወደ አንድ ቦታ የሚደረግ ጉዞን ለማመልከት ወይም ይሄዳል የሚል ምልክት ለመስጠት ነው። ያንን E ና X መካከል E ና X ን በመግጠም የቀስት ምልክት በመስራት ልክ እንደዛ አርማውን የገለጸው ማለት ነው። በጣም ቀላል የሚባል ሎጎ ግን በጣም ብዙ ሰዎች አይረዱትም። አይተው ሎጎን አይረዱትም። ፌዴክስ የሚለው ስሙ ይመስላቸዋል፣ ግን የንግድ አርማውም በዚያው ውስጥ ሎጎም አብሮ የተካተተበት ድርጅት ነው። ሌላኛው ደግሞ ሁላችንም የምንጠቀምበት ማህበራዊ ሚዲያና በዓለማችንም በቢሊየን የሚቆጠሩ ሰዎች የሚጠቀሙት ፌስቡክ የተባለው ማህበራዊ ሚዲያ የሚጠቀመው አነጋጋሪ ሎጎ ነው። የፌስቡክ ሎጎ እንግዲህ ዝም ብለን ስናየው ስንመለከተው F ትመስለናለች። F ብቻ ናት ሎጎ ብለው ብዙ ሰዎች ያስባሉ። F ግን ነገር ግን deep ስንገባ F አይደለም ትርጉሙ ምንድነው? ሰዎችን ነው ለመግለጽ የሞከረው። ራሱ company ው አብራርቶ እንደጠቆመው ሰዎች ልክ ፌስቡክ ሲጠቀሙ ወይም ማንኛውንም ነገር ሲጠቀሙ ለምሳሌ ይሄንን ስልካቸውን ይዘው እንደዚህ ጎንበስ ብለው ቢያዩ ይሄ F ን አድርገው ነው ለመስራት የሞከሩት። እዚህ ምስል ላይ እንደምታዩት ስልካችንን ይዘን በቀላሉ እንዲህ ስንጠቀም ያንን ማህበራዊ ሚዲያ የሚጠቀም ሰው አይነት ነው ለማስመሰል የሞከሩት። F ስትታይ F ፊደሏ ትምሰል እንጂ ነገር ግን ጎንበስ ብሎ ስልኩን የሚጠቀም ሰው ነው አርማቸው ያደረጉት። ግን በቀላሉ ከ F ጋር ሰውየውን እንዲጎንበስ ያለ ሰውዬ ከ F ፊደል ጋር በማገናኘት እንዲያርገው ለመግለጽ ሞከሩ። ከፌስቡክ ሎጎ ጀርባ ያለው ይሄ ነው ሚስጥሩ ማለት ነው። ይህንን ይመስላል እንግዲህ። በአጠቃላይ በዓለማችን ላይ በጣም ብዙ አነጋጋሪ፣ በጣም በጣም ብዙ አስገራሚ የሆኑ ሚስጥራዊ ድርጅቶች የሚስጥራዊ አርማ ይኖራቸዋል ከላይ የሚገለጹበት ማለት ነው። ከዚህ ጋር ተያይዞ እንግዲህ በጣም በርካታ ነገሮች ይነሳሉ። በቀጣይ በጣም አዳዲስ ነገሮችን እና በጣም አስገራሚ የሆኑ ነገሮችን እናነሳለን። ከዚሁ ከስቱዲዮ ብድግ ብለን በሀሳብ ደግሞ ጭልጥ ብለን የሆነን ቦታ ደግሞ አስጎበኛችኋለሁ። ቀጣዩን ቪዲዮ ደግሞ ነገ ወደ እናንተ የማቀርበው ይሆናል ማለት ነው። በያላችሁበት የዓለም ጫፍ ይመቻችሁ።